ይስጥልን ጌች፣ እንደምን አለ?
ጤና ይስጥልኝ፣ እንደምን አለ ሰሌ፣ ደህና ነህ ወይ?
አለን ይመስገን። እንኳን ደህና መጣ ብያለሁኝ።
እንኳን ደህና ቆያችሁ።
ረጅም ጊዜ ነው ድምፅህን አጥፍተህ ሙዚቃው ላይ አልነበርክም አይደለ?
አዎ፣ በአንዳንድ ስራ ምክንያት ከሱ ርቄ ነበረ።
ግብርና ላይ ነበርክ እንደሰማሁት አይደለ?
አዎ፣ እዛ ላይ ነው።
ጥሩ የግብርና ባለሙያ ሆነሃል። ጥቂት ብትነግረኝ ደስ ይለኛል፣ ምክንያቱም የሚያነሳሱ ነገሮች ስላሉት።
አዎ፣ ምንድነው መሰለ፣ እኔ እንኳን አሁን የምሰራው በማር ላይ ነው። የማር ማምረት ነው። እንደገና ደግሞ ከማር ጋር የተያያዘ ቀፎ እነሱን ኦሮሚያ ክልል እየሰራሁ እገኛለሁ። ያው የተሻለ ነው፣ ጥሩ ይሆናል ብዬ ገምታለሁ። ከዚህ ሙያ ከራቅኩ እንግዲህ ረጅም ጊዜ ነው። በሱ ነው አሁን የምተዳደረው።
አይ በጣም ደስ ይላል። እንዴት አገኘኸው? ሙዚቃ ሌላ፣ ግብርና ሌላ።
አጋጣሚ እኔ ወደ ውጭ ወጥቼ እስራኤል ሀገር እዛ ነበር ይሄን ስራ ያየሁት። ትንሽ ማለት ሀገር ቤት ደግሞ ገብቼ ብሰራው የተሻለ ነው ብዬ በማሰብ ከ2001 ጀምሬ ያው እስካሁን ድረስ ያው እየሰራው እገኛለሁ። 10 ምናምን አመት ማለት ነው። ግን እዚህ አንዳንድ process ኦች ነበሩ። ወደ 1998 ጀምሬ መሬት ጥየቃዎቹ ትንሽ አስቸጋሪ ነበሩ። በኋላ ላይ ነው 2001 ላይ የተሳካው። ግን ከዛ ጀምሮ እዛ ውስጥ ነው ያለሁት።
በጣም የሚወደድ ድምጽ ነው ያለህ። ይፈላ ቡናን አይዘነጋውም እና ስለ ማርም አዚመሃል አይደለ?
የሚገርመው የዛሬ 31 አመት ከቤትሽ አጠገብ ያሉ ንቦች እንዳልቀርብ አደረጉኝ ወደ አንቺ የሚል ስራ ሰርቻለሁ። አስተዳደግ ሳድግ በልጅነቴ አንድ ቤተሰብ ውስጥ የማር ማምረቻ ቦታ ነበር፣ የባህላዊ ስራ የሚሰራበት እና ማርን ከልጅነቴ ጀምሮ ነበር የማውቀው እና በምን ተንተርሼ ጻፍኩ? ያንን የልጅነቴን ትውስታና ትዝታ ነው ጽፌ እንግዲህ አሁን 31 አመት ሞልቶታል።
ይፈላ ቡናም እኮ ብዙ ሰው በቃ ጥሩ ትውስታ አለው። ጌታቸው ጋዲሳ ከተባለ ይፈላ ቡና ይፈላ ሻይ። እኔ እንኳን ድምጽ የለኝም። ስለ እሱ ብትነግረን ደስ ይለኛል።
ያው እኔ ሀገር ፍቅር ቲያትር 20 አመት ማለት ነው። ያን ያህል አመት ስሰራ በቲያትር ቤት ውስጥ አንዳንድ ጉዳዮች አሉ። ማለት እኛ ቲያትር ቤት ውስጥ ቁጭ ብለን ከሌላ ቲያትር ቤቶች ወይ ከሌላ ቦታ ከምድር ጦር ከምን ውጭ እዚህ ሱዳንም እንኳ ቢሆን ይወስዳሉ። በ group አዋቅረው ቲያትር ቤት እያለን ደግሞ እኛን አይወስዱንም። በጣም ስለተሰማኝ እኔን ከቤት አስቀምጣ እኛ ቤት ውስጥ እያለን ብዬ እኔ ሀሳቤ ስለ ትዳር ስለ ምናምን የዛ ጊዜ እኔ አላገባሁም እና በሱ ዙሪያ ተንተርሻ እሱን ለማስቀመጥ ፈልጌ ነበረ። እኛ እያለን በቲያትር ቤት ውስጥ ከሌላ ቤት ቲያትር እንዴት ታመጣላችሁ? በወር የወር ደሞዝ ትሰጡናላችሁ፣ ያ ደሞዝ በሳምንቱ ያልቅብናል ምናምን እንደዚህ ነው የሚለው። ከዛ እኔ እና መጨረሻ ላይ ገባ ይሄንን በምን ማዋዛት ፈለኩ፣ በቡናና በሻይ።
አይ አሁንም ድረስ የሚወደድ ሙዚቃ ነው። ይህንን ድምፅህን ብዙ ሰው እየወደደው ነው። ንብ ማነብ ላይ ያለህ
አዎ ትክክል። አዎ
አሁን ከአመታት በኋላ እንግዲህ ከ10 ከ12 ዓመት በላይ ሆኖሃል እኮ አይደለ?
አዎ።
አሁን ድምፅህን ልንሰማ ነው። ምን እግር ጣለ? ሙዚቃ አይለቅም ብዬ ነው እኮ።
እኔ እንኳን ይለቀኛል ብዬ አስቤ ነበረ እና ሁሉም ነገሮች እኔ ይገርመኛል፣ አጋጣሚ ናቸው። ለ documentary አንድ የጀመርኳቸው የ documentary ስራዎች ነበሩ እና ብሔራዊ ቲያትር በቫዮሊን የሚጫወቱ group ኦችን ፈለግኩኝ። እነዛን group ኦች ላናግር ሲሄድ አንዲት የባለሙያ በቃ እያማከርኳት እያለ የእኔን ሀሳብ ከእሷ ስራ አስበልጣ እኔን ትነግረኛለች። አንተ ብትሰራ በጣም ጥሩ ድምፅ አለ እኮ፣ ግጥሞች ደስ ይላሉ ምን ትለኛለች። ማንንም አላምንም በዚህ ጉዳይ ብትለኝም አልሰማም። በጣም ገረመኝና ብታምንም ባታምንም ጀምሬ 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 የተውኳቸው ስራዎች ነበሩ እና ሻሸመኔ የተሰቀለው ልጅ ነበረ። እሱ ልጅ በጣም ይከነክነኛል። እንደ ራሴ ልጅ እንደ ዜጋ ይሰማኛል። እንዴት እዚህ ድረስ ሊሄድ ይሄ ችግር ቻለ የሚለው ነገር ሁሌ አይምሮዬን ረብሸዋል እና እሱ ላይ ተንተርሼ አንድ ስራ ሰራው። ወዲያውኑ ይገርማል፣ 3 ቀን አልሞላም ወደ ቅዳሜ ምናምን አካባቢ ነው ስቱዲዮ አዘጋጁ አልኩና ስቱዲዮ ገባሁ እና አንድ በሱ ሰራው። እንደገና ደግሞ እንደ ወረባክ ምናምን ስባል ደግሞ እንዲሁ ደግሞ መከላከያ ሰራዊት ላይ እንደዚሁ ደግሞ አንድ ሀሳብ ነበረኝ ተሰራ። ግን ለ8 ዓመት የተቀመጡ ስራዎች አሉኝ ማለት አልሰራም ብዬ ተውኳቸው። አሁን እኔን የሚቀበለኝ ኖርዌይ ውስጥ የሚገኝ አድማስ ኢንተርቴንመንት የሚባል አለ። ያ ድርጅት ከኔ ጋር ለመስራት ፍላጎት ስላለው ከእነሱ ጋር contact አደረግኩና ሁሉንም ለመቀበል ማለት እኔ ዋናው ልስራ እንጂ እኔን promote ለማድረግ economically ም ብዙ ነገር ለመደገፍ ፈቃደኞች ናቸው። ከእነሱ ጋር ጀመርኩኝ። እንግዲህ ይሄን ነው የሚመስለው።
በዚህ በጣም ብዙ ሰው በሚወደው ድምጽ ለሀገርህም አዚመሃል እኮ። በጣም ቆንጆ ቆንጆ የሀገር ስራዎች አሉ እኮ አይደለ?
አዎ።
እና አሁን ደግሞ የሀገር መከላከያ ሰራዊቱን ማሞገስ፣ በዛ ውስጥ ደግሞ ኢትዮጵያን ማንሳትም፣ ወደ ሰውነት ደግሞ እንመለስ።
ቆም ብለን እንዲህ አልነበርንም ብሎ ጠንከር ያሉ ሀሳቦችን አንስቶ ለመጫወት ሞክረሃል። የተወሰነ ለመስማት ሞክሬያለሁኝና ይቀጥላል። አሁን ሙዚቃ ውስጥ ሙሉ ለሙሉ እየገባህ ነው ብሎ መጥቀስ ይቻላል ጌታቸው?
የሚገርም ነገር እኔ ነኝ አስቸጋሪው ነገር ለዚህ ጉዳይ። ለምሳሌ ገጠር እገባለሁ፣ ላልወጣ እችላለሁ። ማለት የሚፈጀውን ጊዜ አላውቅም። ከገባው በግድ አሁን እንደውም የሚገርም አውደ ዓመቱንም ተንተርሼ በውድ ዋጋ ነው እየከፈልኩ ወደ አዲስ ወደ ከተማ የመጣሁት፣ እዚህም እፈለግ ስለነበረ ማለት ነው። እና ስራው ክፍት ነው ማለት እኔ ብሰራበት ያው ጥሩ ነገሮች ሊኖሩ ይችላሉ። ግን የኔ እዛ ለጀመርኩት ነገር አንድ ጊዜ ቃል ከገባው ቃሌን መጨረስ ፈልጋለሁ እና ቃል ስለያዘኝ ያን እየሰራው ነው። አሁን ግን ደግሞ ሙዚቃው ጋር ስትመጣ እንደውም ፕሮግራም ወጥቶልኝ በዚህ ቀን በዚህ ቀን በዚህ ቀን በዚህ ቀን ብላችሁ ስጡኝና በቃ ፕሮግራሙ ላለ ግን ደግሞ ሰርቼ ስመጣ ስለሚደክመኝ የግድ ረፍት አድርጌ ነው የስራ መስራት ያለብኝ የሚል አንዳንድ ንግግሮች አሉኝ። እገባለሁ ለማለትም አልገባም ለማለትም ምንም እንትን አይደለም። ዋናው ጥሩ ነገር መስራት ነው የኔ ዓላማ። በተለይ ለሀገሬ በቃ ሀገሬ አሁን ስለ መከላከያ ቅድም ባነሳኸው ላይ ከኃይለ ሥላሴ ዘመነ መንግስት ጀምረህ ደርግን ይዘህ የደርግ ሰራዊት ምን አይነት ደርግ ለኢትዮጵያ ሰራዊት በቃ ሁሉም የሰራዊት ወታደር ባሉ ማለት ከትላልቅ መኮንኖች ጋራም በዚህ ጉዳይ ላይ ተነጋግሬ ተማምነንበታል። ሰራዊት ሰራዊት ነው፣ በቃ አለቀ። የኢትዮጵያ ሰራዊት እንደገና ደግሞ በበረሃው በየጦር ሜዳው የሚሰዉትን ደግሞ ስትመለከት በጣም ነው የምታዝነው እና ለእነሱ ለታሪክ የሚቀመጥ ደግሞ አንድ ስራም እንደዚሁ እሱን የመጨረስ ነገር ነው ያለው። ሰብአዊ የሰዎችን ነገር እኛ ይሄ ባህል ወጋችንም አይደለም። ሰው ሰውን ገሎ የሚረካበት ዘመን አይደለም። ይሄ ሰው ለሰው ማዘን ነበረበት። ሰው የገዛ ወገኑን፣ ሰው የገዛ ልጁን፣ ሰው የገዛ ነገሩን እንዴት ሊያጠፋ ቻለ? ምን አይነት ነገር ነው ማለት ኢትዮጵያን እንዲህ የተቆጣጠራት እንደው መንፈስ ብዬ በጣም ነው የሚሰማኝና በዚህ ዙሪያ ላይ ነው እንግዲህ ጥልቀት ባለው ነገር እንዲሰራ፣ ሙዚቃውም ጥራት ባለው ነገር እንዲሰራ፣ የፊልም እንትኖች ባለሙያዎችም ሁሉም ይሳተፉበታል። በነገራችን ላይ እስካሁን ጥሩ ነው ያለው።
በነገራችን ላይ በጣም ከሚወደዱ ድምፃውያኖች መካከል አንዱም ስለሆንክ ያው ከረጅም ጊዜ በኋላ ድምፅህን ሊያደምጡ ስለሆነ ብዙ ሰዎች እንደሚደሰቱ ተስፋ አደርጋለሁኝ። ጌች፣ በተለየ መልኩ ከአዲሱ ስራ ቀንጨብ አድርገን እናሰማና የምትወደድበትን ይፈላ ቡናን ብዙ አድማጮች ትውስታም ስላላቸው እንድንጋብዝ ይሆናል። ለአሁኑ ግን በጣም እናመሰግናለን ጌች፣ አክብረህን።
እኔም አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። መልካም ቀን። እግዚአብሔር አምላክ ኢትዮጵያን ይባርክ። አመሰግናለሁ።
እናመሰግናለን ጌች። አድማጮቻችን እንቀጥላለን። አብራችሁ ነው።
እሳቱን አንዶ ፍሙን እያደለ ፍምን እያደለ እሱ ስቆ ያድራል ሰው እያቃጠለ ሰው እያቃጠለ። ይሰማኛል ጩኸት ከሰማይ ርቆ አልቋል ሰውነቴ ግፍ አይቶ ተሳቆ ግፍ አይቶ ተሳቆ። ሰው ክቡር እኮ ነው በአምላኬ ከበረ ሁሉ አንገቱን ደፋ ቅስሙም ተሰበረ። ሀገርም አዘነች ምድሯን ደም ሲነካ ሰውን እንደ እንስሳ ሰው ገሎ ሲረካ።
እኔን ከቤት አስቀምጣ ወጣ ወጣ ያበዛችው በጎረቤት ዘመድ ወዳጅ ባጉል ጸባይዋ የታማችው ሰው ታዘበኝ የለ ተቀየመኝ አትል እኔ በሷ የዋበሳ ችቶ ቀሳ መጣብኝ በሷ የቤቷ አንሶ ወጣ ወጣ ተኳኩሎ ለብሶ። በወሬ ወሮጪን ሰጥና በሳምንቱ አለቀትልና አምናን እንደገና የትም ገባና ምን በላው የለምና እሷ አሳምራን አሰማምራ ስሰጥ እንደው ሌላ ለመምከርም ለመውቀስም ስነሳ ሄደች ቤቷን ጥላ እንደው አቤት ጉድ ፈላ።
በማፍቀሬ ተቀማጥላ ብሶ ብሶን አለችላ። እባካችሁ ሰዎች መላ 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 መላ። ለእርቅ ቡናው ይፈላ፣ አንቺ ሙና ይፈላ ቡና፣ ተይነይ ይፈላ ሻይ፣ ይቅር ቀልዱ እንዲህ ካንዱ ካንዱ። ቡና ይፈላ ቡናው ተይነይ ይፈላ ሻይ፣ ይፈላ ቡና ይፈላ ሻይ፣ ይፈላ ቡና ይፈላ ሻይ። ምን በደል አለና፣ ምን በደል አለና ብር አልሽጣ።